በዚህ በጀት ዓመት አንድ ግንባታ ነው የገነባ ነው። እሱም ኦርቶዶክስን የገነባለን። አራት ግንባታዎች ደግሞ ያው በ process ላይ ያሉ አሁን ጨረታቸው አልቆ ወደ ግንባታ እንሄዳለን፣ ያው የገጠሮቹ ማለት ነው። እና እስካሁን ባለኝ መረጃ እንደ ወረዳ በገጠር ቀበሌ 83% ሽፋን ማሳካት ተችሏል። እንደ ከተማ ደግሞ እንደ ራቤል 47 ነጥብ ማነው 48.17% ማሳካት ችለናል ማለት ነው። አጠቃላይ ደግሞ እንደ ወረዳ በወረዳችን ደረጃ የውሃ ሽፋን ማህበረሰቡ ተጠቃሚ ነው የሚታሰበው 85% ነው። እዚህ ጋር ግን አሁን እኛ ስናስበው ይሄ ሽፋን ትክክል አይደለም ብለን ስላሰብን ከእንደገና አሁን ወደ ስራ ገብተን የማጥራት ስራ እንሰራለን። አሁን ያለው መረጃ ግን ይሄ ነው። ሌላ ቀጣይ እንግዲህ የተሻሻለ ነገር ሲኖር ለማሳወቅ እንሞክራለን። ስለዚህ በዚህ በሽፋኑ ስንነሳ አጠቃላይ በገጠር ቀበሌ almost 64,402 አካባቢ የንጹህ ውሃ መጠጥ ተጠቃሚ ነው ብለን እናስባለን። በከተማ ደረጃም እንደዚሁ 3368 ያህል ማህበረሰብ ተጠቃሚ ነው እስከዛሬ በተሰራው ሽፋን ማለት ነው። እንግዲህ እንደ ወረዳችን በገጠር ቀበሌ እስካሁን 459 ውሃ ተቋማቶች አሉ የተገነቡ ማለት ነው። ከእነኚህ ውስጥ 402ቱ በዘንድሮ ዓመት እስከ ዘንድሮ ድረስ functional ናቸው ወይም አገልግሎት እየሰጡ ነው የሚገኙት። ከእነኚህ ውስጥ almost 57ቱ አገልግሎት እየሰጡ አይደለም። ምክንያታቸው ደግሞ የመጀመሪያው ያው ቀላል ጥገና፣ ከባድ ጥገናና መካከለኛ ጥገና የሚያስፈልጋቸው አሉ። በዘንድሮ በጀት ዓመት 15ቱን ወደ አገልግሎት ማስገባት ችለናል። 15 ጥገና አድርገናል ማለት ነው። ሌሎቹ ያው በበጀት እጥረት ማሳካት አልቻልንም። ስለዚህ ለሚመለከተው አካል ሪፖርት አድርገናል። ምናልባት ዞኑ ካገዘን እነኝህንም እንግዲህ ጠግነን ወደ አገልግሎት እናስገባለን ማለት ነው። ወደ ከተማው ስመጣ እንደ ከተማ ስምንት ቦኖች አሉ። ከስምንት ቦኖች እስካሁን አምስቱ እየሰሩ ነው። ሶስቱ የማይሰሩበት ምክንያት የመጀመሪያው ማህበረሰቡ ቦኖ ይጠይቃል ከተማ ላይ እና ቦኖ ከተገነባ በኋላ ግን በየቤቱ ነው እያስገባ የሚጠቀመው። ከዛ እነኛ ቦኖዎች እንኳን አይደለም ሌላ ገቢ ሊያስገኙ ቀርቶ ያስቀጅ እንኳን መክፈል አይችሉም በሚያገኙት ብር ማለት ነው። በአንድ ቀን 10 ጀሪካን 15 ጀሪካን በቃ የሚቀዳው እና እነኛ በተጠቃሚ ችግር አገልግሎት እየሰጡ አይደለም። ስለዚህ ግን ቦኖቹ functional ናቸው፣ እየሰሩ ነው። ተጠቃሚ ቁጥር አናሳ ስለሆነ ግን በዛ ምክንያት ማስጠቀም አልቻልንም ማለት ነው። በዚህ በጀት ዓመት አጠቃላይ ያው እናንተም እንደምታውቁት በጀት የለም ነበር እና መጀመሪያ የተያዘው ወደ ጥገና እንገባለን ብለን ነበረ። ግን ማህበረሰቡ ብዙ ችግር ብዙ ጥያቄ ሲያነሳብን እንደ ወረዳ በእኛ በጀት አራት ግንባታዎችን እንገነባለን። አንድ ጎልታ፣ አንድ አራጣ፣ አንድ ፈረስ ቤት እና አንድ ወጂት ማለት ነው። እና አራቱ አንገብጋቢ ጥያቄዎችን ለመፍታት እንሞክራለን ማለት ነው። አንድ ምንጭ ተጠናቋል ግንባታ ወንበሪያ ነው። እንደውም የመልካም አስተዳደር ችግር ተነስቶ ነበር እዛ ቦታ ላይ እና እኔም በቦታው ተገኝቼ ያንን መልካም አስተዳደር ጥያቄ ወይም ችግር ፈተን መተናል ማለት ነው። ሌላ ወደዚህ ወደ ራቤል ከተማ ስመጣ የመጀመሪያው የተዋቀረው ኮሚቴ በስነ ስርዓት እየሰራ ነው የሚለው አቅም ሰባት ኮሚቴ ነበር እስከዛሬ እየተቋቋመው። ከሰባት ውስጥ መዘጋጃ ይዛል፣ ከውሃ ጽሕፈት ቤት አለ፣ ከማህበረሰቡ አለ እና ከእነኛ ውስጥ እኔ ወደዚህ ከመጣ በኋላ እየሰሩ የነበሩ ሶስት ናቸው። በበላይነት ሶስቱ ሲሰሩ ነው ያገኟቸው። እኛም እንደ ጽሕፈት ቤት ከኮሚቴው ጋር ተነጋግረን ኮሚቴው ያሉትን እያስቀጠልን እየሰራን ነበር። አሁን ደግሞ ተጨማሪ ሁለት ኮሚቴዎችን ቀይረን አምስት ማለት ነው። አምስቱን አሁን ወደ ስራ እያስገባን እንገኛለን ማለት ነው። በዚህ በአራቱም ዞኖች ላይ ያው የኢፍትሐዊ ችግርነት አለ ይባላል። አሁን ይህን ከብዙ angle ነው የምናየው። የመጀመሪያው ቦኖች ላይ ውሃ እየደረሰ ነው። አሁን ለምሳሌ ዞን 1 እና ዞን 4 እኮ ነው የመጀመሪያው ተራው ወይም ነተፈርደጅ ነው የሚዘጋው። ነተፈርደጅ ከተዘጋ ይሄ ላይ ያለው ቦኖ ውሃ ያገኛል እና ወደ ላይ ያሉ ቦኖች ሙሉ ውሃ ያገኛሉ። ምናልባት ግለሰብ ጋር ግማሹ ያገኛል፣ ግማሹ አያገኝም። ያ የማያገኝበት ምክንያት ደግሞ ምንድነው? የአቀጣጠል ችግር ነው። መስመራቸውን አጥሩ ነው እያልን ያለ ነው እኛ ማለት ነው። እና መስመሩ የተለያየ ሰው ነው የሚሰራው። የተዘረጋላቸው መስመሩ ከታች በኩል ነው እና ከታች ሆኖ እንኳን አይደለም ሌላ ቀርቶ ምንም ይሁን ምን ውሃ አያጡም። እንደ አፋይ መንደር የሚመጣው ውሃ ቀጥታ እነሱ ጋር ይደርሳል። ለምንድን ነው? ወደ ታች ነው። ስለዚህ ያንን መስመር ማለፍ አይችልም ውሃው ከታች ስለሆነ የተቦረቦረው ማለት ነው። እና ያንን ነገር የመጀመሪያው እርምጃ ወስደናል። የመጀመሪያው ምንድነው? ውሃም እየሸጡ ስላገኘ ናቸው። አሁን እኛ እነሱም መጠቀማቸውን አልጠላንም፣ ግን ውሃ እየሸጡ ስለሆነ ይህን ነገር ታቀቡ ብለን ለማህበረሰቦቹ ማስጠንቀቂያ ሰጥተናል። አሁን ግን እንደ ኮሚቴም እንደኛም እንደ ጽሕፈት ቤት የተወያየነው ምንድነው እዛ ቦታ ላይ ያለውን የመጀመሪያውን gate valve ን መቀነስ ነው። ቀንሰን ወደ አገልግሎት እናስገባለን። አይ አሁንም በዛ ላይ ቆም ብለው እርምጃ እንትን የሚሉ ከሆነ ግን አጠቃላይ ማህበረሰቡ ላይ እርምጃ እንወስዳለን ማለት ነው። ያው gate valve ኡን እስከ መዝጋት ድረስ እንደምንወስድ ነግረናቸዋል። ስለዚህ ይህንን በዚህ አግባብ ነው ችግሩን እንፈታለን እና ለአንዳንድ ማህበረሰቦች አይደርስም፣ ግለሰብ ላይ ማለት ነው። እነሱ ደግሞ የመስመር ችግር ነው። ያንንም ያየነው ለምንድን ነው? ቦኖ ታንከሩን እየዘጋን ውሃ መልቀቅ ጀምረን ነበር። ታንከሩን ዘግተን ሙሉ ከሆነ በኋላ ውሃ ስንለቅ ሁሉም መስመር ይደርሳል። ያ ማለት ምንድን ነው? ከታች ከተቀጠለ ቅድሚያ ያገኛል። ሲቀጥል ደግሞ tube ከላይ በኩል ከሆነ ደግሞ ውሃ አያገኝም ማለት ነው። ያ ማለት pipe ኡ እየሞላ ካልመጣ ውሃ ሊያገኝ አይችልም። ስለዚህ ያ ኢፍትሐዊነት የሚባለው ነገር ያው ማህበረሰቡ ጎረቤቱ እየደረሰ እሱ ጋር ስላልደረሰ ኢፍትሐዊነት ነው ይላል እንጂ እንደ ዞን ችግር የለብንም። ማህበረሰቡ ተጠቃሚ ለማድረግ አሁንም ዝግጁ ነን። አሁንም እሱንም ወደ ስራ ገብተናል። ያው የበጀት እጥረት ነው የሚለው እያዝልን፣ ያው ግን እኛ እንደ ጽሕፈት ቤት ያሰብነው ህብረተሰቡን አንቀሳቅሰን በህብረተሰብ ተሳትፎ ለመገንባት ወስነናል ማለት ነው። ምናልባት አሁን ያላነሳሁት ከብክነት ጋር ምናምን የተያያዘ ብዙ ነገሮች አሉ። እኛም የገጠሙን አሁን የማህበረሰቡ አብዛኞቹ ዝርጋታዎች እየተቀበሩ አይደለም። ሳይቀበሩ ሲቀሩ የመጀመሪያው ያው ውሃው ብልሽት ያጋጥመዋል። አንደኛ ለአደጋ ተጋላጭ ይሆናሉ እና በዛ ቦታ ላይ HDP ው ቀን በፀሐይ እንትን ሲል፣ ማታ ደግሞ እንደዚሁ በውርጭ ምን ሲል HDP ው በራሱ ጊዜ property ውን ያጣል ማለት ነው። ከ property ውን ሲያጣ ያን ጊዜ ምን ያደርጋል ማለት የመቆራረጥ አደጋ ይደርስበታል። ሁለተኛ ደግሞ ማህበረሰቡ ያልተረዳው ትልቅ ችግር HDP ባለመቅበሩ ለካንሰር በሽታ ይጋለጣል። ለካንሰር በሽታ የሚጋለጠው እንዴት ነው? HDP ው ለምሳሌ የሚቀልጥበት temperature አለው እና ያ melting point ኡ ከላይ ፀሐይ ሲመታው ያ HDP እንደ አጋጣሚ ሊቀልጥ የመቅለጥ probability ሊኖር ይችላል እና ያ ምንድነው የቀለጠው ቀጥታ ከውሃው ጋር dissolve ይሆንና ይሄዳል። ከሄደ በኋላ የሆነ ሰው ያንን ነገር ከጠጣው መጨረሻ ላይ እያለ እያለ ሲቆይ የካንሰር ተጠቂ ነው የሚሆነው። እና ይህንን እኛም እንደ ጽሕፈት ቤት ለሁሉም ቀበሌዎች ደብዳቤ ጽፈናል እና እንዲያስቀብሩ እንትን ብለናል። በእናንተም በኩል እንግዲህ የህዝብ ጆሮ ስለሆናችሁ እናንተ ይህንን ነገር ለህብረተሰቡ አድርሳችሁልን ከጤናውም አንጻር ከተቋማቶችም አንጻር ለተቋማቶችም ደህንነት ለጤናውም ደህንነት ሲል እነኝህን HDP ዎች ቢቀብርልን እኛም ከምናገኘው ከሚደርስብን ብክነት እንትን ማለት እንችላለን፣ ብክነቱን መከላከል እንችላለን። ህብረተሰቡ ደግሞ እንዳልኩሽ አሁን ይህንን ካንሰር በቀላሉ መከላከል ይችላል ማለት ነው። እና እነኝህን ነገሮች ህብረተሰቡ እንዲያውቅልን እንፈልጋለን ማለት ነው።